ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት Microsoft Excel ን ለመጠቀም መሰረታዊ የሆኑ ነገሮችን ነው የምናየው። ወደዛው እንሂድ። በመጀመሪያ እዚህ search bar ላይ Excel ብለን search እናደርጋለን። ከዛ Excel ኡን እንከፍተዋለን። ከዛ በኋላ እዚህ ጋር blank book የሚለውን እንከፍታለን። ከዛ ከከፈትን በኋላ እዚህ ጋር home የሚባል tab አለን። እዚህ ጋር insert የሚባል tab አለ። እዚህ ጋር page layout የሚባል tab አለን። እዚህ ጋር formulas የሚል tab አለን። እዚህ ጋር data የሚል tab አለ። እዚህ ጋር review የሚል tab አለ። እዚህ ጋር view የሚል tab አለን ማለት ነው። ስለዚህ እዚህ ጋር በ home ስር ያሉ እነዚህ ራይበኖች ይባላሉ። እዚህ ጋር conditional formatting የሚባል ራይበን አለ። Format as table የሚል ራይበን አለ። ከዛ ይሄ በሙሉ የ home ribbon ኦች ናቸው ማለት ነው። እዚህ ጋር insert ንም ስንከፍት table የሚል ራይበን አለ። እነዚህ በሙሉ ራይበኖች ይባላሉ ማለት ነው። እዚህ ጋር page layout ላይም ተለያዩ እዚህ ጋር ራይበኖች አሉ። ፎርሙላ ላይም እንደዛው አለ ማለት ነው። ስለዚህ ከዛ ደግሞ እዚህ በ home ላይ ምን አለ? እዚች ጋር launch button ኦች አሉ ማለት ነው። በተጨማሪ እዚህ ጋር launch button አለ ማለት ነው። ተጨማሪ ሌላ Microsoft Excel ላይ ለመስራት ከፈለግን ሌሎችን እዚህ ጋር ተጨማሪ option ኦችን ያመጣልናል ማለት ነው። ስለዚህ እዚህ ጋር አሁን ይሄን select ሳደርገው ይሄ row 1 ይባላል፣ ይሄ row 2 ይባላል፣ ይሄ row 3፣ ይሄ row 4፣ row 5፣ row 6፣ row 7 ይባላል ማለት ነው። ስለዚህ ይሄ እንዲህ ያለው ምን ይባላል? Row ይባላል ማለት ነው። ይሄ row ይባላል ማለት ነው። ስለዚህ እዚህ ጋር ደግሞ እንዲህ ስናደርገው ምን ይሆናል? Column፣ ይሄ column ይባላል ማለት ነው። Column A፣ ይሄ ደግሞ column B፣ ይሄ ደግሞ column C፣ ይሄ ደግሞ column D፣ ይሄ column E፣ column F እያለ ይሄ ወደዚህ እንዲህ ያለው vertical ያለው ምን ይባላል? Column ይባላል ማለት ነው። ከዛ የ row ና ወደዚህ ስናሰምረው row ይባላል። የ row ና የ column ኑ intersection፣ የሁለቱ intersection፣ በሁለቱ intersection የምትፈጠረው እችኛዋ ምን ትባላለች? ሴል ትባላለች ማለት ነው። ስለዚህ ይሄ እንዲህ ስናረገው ወደዚህ እችኛዋ G10 ናት። ስለዚህ እቺ G10 ምን ትባላለች? በ row እና በ column ኗ የተፈጠረችው ሴል እችኛዋ G10 ኗ ምን ትባላለች? ሴል ይባላል ማለት ነው። በ row እና በ column intersection የሚፈጠረው ማለት ነው። ከዛ አንድ ቦታ ላይ range አለ። Range ን ምንድን ነው የምናደርገው? ይሄ range ይባላል፣ ይሄም range ይባላል፣ ይሄም range ይባላል፣ ይሄም range ይባላል ማለት ነው። ስለዚህ ከዚች ጋር ከዚህ ይሄን እንዳለ select ስናደርገው ይሄም range ይባላል። ከየት? ከ F፣ ይችኛዋ F፣ ከ F4 እስከ H9 ድረስ ይሄ range ይባላል ማለት ነው። እንደገና ደግሞ ይሄኛውን ከ B፣ ይችኛዋ ከ B13፣ ከ B13 እንዲህ select አድርገን ነው እስከዚህ ድረስ፣ እስከ E14 ድረስ ይሄም range ይባላል ማለት ነው በ group ስንመርጠው። ከዛ በኋላ ይሄንም አሁን እንዲህ select ባደርገው ይችኛዋ ከ B18 እስከ C18 range ይባላል ማለት ነው። የ row የ column ወይንም የነዚህ በሙሉ ድብልቅ select ስናደርገው ምን ይባላል? Range ይባላል ማለት ነው። ይሄም ከ F19 እስከ G19 ይሄም range ይባላል። እንዲህ በ column ም ሙሉ select አደረግነው ምን ይባላል? Range ይባላል ማለት ነው። ሌላኛው እዚህ ጋር ከዛ ይሄን እንዲህ click ስናደርገው እዚህ ጋር create የምናደርገው ይሄ ምን ይባላል? Sheet 1 ወይንም worksheet 1 እንለዋለን ማለት ነው። እንደገና ሌላ create ስናደርግ ይሄ sheet 2 ይባላል። ይሄ sheet 3 እንለዋለን። ስለዚህ sheet 1፣ sheet 2፣ sheet 3፣ ሌላም sheet 4 ም sheet 5 ም አጠቃላይ ምን ይባላሉ? Workbook ይባላል ማለት ነው።
በአጠቃላይ workbook እንለዋለን። ሌላም create ማድረግ ከፈለግን ይሄን create ማድረግ እንችላለን ማለት ነው። Plus እያደረግን እንዲህ plus እያደረግን create ማድረግ እንችላለን ማለት ነው። ስለዚህ በዚህ መልኩ worksheet ምንድን ነው? ከዛ እዚህ ጋር ሌላ sheet 4 አለን። Sheet 4 ኡን rename እናድርገው። በመጀመሪያ እዚሁ ጋር right click rename፣ ከዛ ይሄን table እንበለው። Table ብለን rename ማድረግ ነው፣ ስም ሰጠነው። ከዛ በኋላ እዚህ ጋር ተራ ቁጥር፣ የእቃው አይነት፣ ብዛት፣ የአንዱ ዋጋ፣ ጠቅላላ ዋጋ የሚል አለ። ከዛ በኋላ እዚህ ጋር ተራ ቁጥር አለ። ከዛ ይሄንን እናደርገዋለን፣ ወደዚህ ሳብ እናደርገዋለን በደንብ እንዲታይ። ይችን መስቀል ምልክት ስትመጣለን ይሄንም እንደዛ ወይንም double click ማድረግ እንችላለን። እዚህ ጋርም ስንደርስ double click ወይንም ደግሞ ሳብ ማድረግ እንችላለን ማለት ነው። ከዛ በኋላ ይሄንን ከተራ ቁጥር እችኛዋ ተራ ቁጥር ብቻ ምንድናት? Cell ምን B1 ናት ማለት ነው። እዛ ጋር እንዳየነው ይሄ cell C1 ነው ማለት ነው። ይሄ cell D1 ነው ማለት ነው። እቺ በ row እና በ column በሁለቱ intersection የሚፈጠረው ሴል ይባላል። ስለዚህ ይሄ row 1 ነው፣ ይሄ row 2 ነው፣ ይሄ row 3 ነው፣ row 4፣ row 5፣ row 6፣ row 7 ነው ማለት ነው። ከዛ ደግሞ እንዲህ ስናየው ይሄ column B፣ ይሄ ደግሞ column C፣ ይሄ column D፣ ይሄ column E፣ ይሄ column F ነው ማለት ነው። ስለዚህ ምንድን ነው የምናደርገው? ይሄን select እናደርገውና እንዲህ select አድርገነው ምን ይሆናል? ከ B1 እስከ F እቺ እስከ F7 ምን ይባላል? ይሄ አጠቃላይ ከዚህ እስከዚህ range ይባላል ማለት ነው። ስለዚህ እዚች ውስጥ እቺ የምታየው home tab ላይ ገብተን እዚች ጋር home tab ውስጥ ከነዚህ ራይበኖች ውስጥ እዚህ ውስጥ እንገባና bottom border የምትለዋን እችን እዚችኛ all borders የምትለዋን ስነካው ምን አመጣልን? ይሄን እንዳለ ሰንጠረዥ ይሰራልን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር ተራ ቁጥር አለ፣ የእቃው አይነት አለ፣ ብዛት አለ፣ የአንዱ ዋጋ አለ፣ ጠቅላላ ዋጋ አለ ማለት ነው። ስለዚህ እዚህ ጋር አንደኛ ተራ ቁጥር HP laptop ይላል፣ ብዛት 7 ነው። ከዛ የአንዱ ዋጋ 85,000 ይላል። ከዛ ጠቅላላ ዋጋውን ለመስራት እንዴት ነው የምናደርገው? Excel ላይ ምን ጊዜም ፎርሙላ ለመስራት ምንድን ነው equal to ብለን ነው የምንጀምረው። Equal to ከዛ በኋላ ምንድን ነው እዚህ ጋር ብዛቱን የ HP laptop ብዛቱ ሲባዛ የአንዱ ዋጋ ጠቅላላ ዋጋውን መስራት እንችላለን ማለት ነው። ስለዚህ ብዛቱ ያለው ምን ላይ ነው? D ይችኛዋ HP laptop የምትለዋ ምን ላይ ነው ብዛቱ ያለው? D3 ላይ ነው። ስለዚህ D3 ሲባዛ በአንዱ ዋጋ ምን ላይ ነው ያለው? የአንዱ ዋጋ የ HP laptop E3 ላይ ነው። ሲባዛ E3። ከዛ በኋላ keyboard ኣችን ላይ enter የምትለዋን እንጫናለን። ከዛ በኋላ የ HP laptop ኡን ብዛቱ ሲባዛ በአንዱ ዋጋ እዚህ ጋር ያስቀምጥልናል። ከዛ ይሄን በደንብ እንዲያስቀምጥልን እናደርጋለን። እችን እዚህ ጋር እንመጣና እቺ የ comma ምልክቷን እናስቀምጥ ከፍሎ ዋጋውን በደንብ እንዲያስቀምጥልን 595 ሺህ ብር ብሎ ይሄንም እንዲሁ እዚህ ጋር መተን እንዲህ ስናደርገው በእንደዚህ መልኩ ያስቀምጥልናል ማለት ነው። ይሄንም የ flash disk ኡን እዚህ ጋር ብዛቱ 6 ነው። የአንዱ ዋጋ 8,800 ብር ነው። ከዛ equal to ችኛዋ D4 ናት። D4 ሲባዛ በምን ችኛዋ የአንዱ ዋጋ ምን ላይ ነው ያለው? E4 ላይ ነው። ስለዚህ E4 ከዛ keyboard ኣችን ላይ enter እንጫናለን ማለት ነው። ከዛ እዚች ጋር ይሄ እንዲያመጣለን እንዲህ እናደርገዋለን። 4800 ብር ሆነልን ማለት ነው። የዋጋው 6 ነው፣ ብዛቱ 6 ነው፣ ዋጋው 800 ነው። 4800 መጣለን ማለት ነው። እዚህ ጋም equal to እንልና የ hard disk ኡ ብዛቱ ምን ላይ ነው የሚገኘው? D5 ላይ ነው። ይሄንም ብትነኩት D5ን ያመጣልናል። Times ከዛ የአንዱ ዋጋ ምን ላይ ነው ያለው? እቺ E5 ላይ ነው። ከዛ keyboard ኣችን ላይ enter እንጫናለን። ከዛ ይሄን በደንብ እንዲያስቀምጥልን በዚህ መልኩ ያስቀምጥልናል ማለት ነው። ይሄንም equal to የ desktop ኮምፒውተር ብዛት 11 ይላል። ምን ላይ ነው የሚገኘው? D6 ላይ ነው። D6 ሲባዛ እንደገና የአንድ ዋጋ ምን ላይ ነው ያለው? E6 ላይ ነው። ይሄን click ስናደርገው E6 ይመጣ። Keyboard ኣችን ላይ enter ስንጫነው በዚህ መልኩ ይመጣልናል። አሁንም በዛው መልኩ equal to ይሄ ቲቪ 43 ኢንች የሚለው ምን ላይ ነው የሚገኘው? D7 ላይ ነው። D7 ሲባዛ የአንድ ዋጋ ምን ላይ ነው የሚገኘው? E7 ላይ ነው። ከዛ keyboard ኣችን ላይ enter ስንጫነው በዚህ መልኩ ያስቀምጥልናል። ይሄንን እንዲንመርጠውና ከዛ ይችን እንዲህ ስነካው በዚህ መልኩ ያስቀምጥልናል ማለት ነው። ከዛ እዚህ ጋር ድምሩ አጠቃላይ ከዚህ እስከዚህ ያለውም ማለት ነው። ከየት እስከ የት? ከ F3 እስከ F7 ድረስ ያለውን ድምር እንዲያስቀምጥልን equal to እንልና ምንጊዜ Microsoft Excel ላይ ምንድን ነው equal to ብለን ነው የምንጀምረው። ከዛ sum እናደርግና እችን bracket ምልክት እንከፍታለን። ከዛ ከየት ነው ከየት ጀምሮ እንዲደምር ነው ጠቅላላ ድምሩ? ከ F3፣ እችን F3 ከዛ colon ከ F3 እስከ እዚህ ጋር ያለው ደግሞ ስንት ነው? እስከ ስንት ነው? እስከ F7 ድረስ ማለት ነው። ስለዚህ F7 ከዛ በኋላ እንዘጋዋለን ማለት ነው። ከዛ keyboard ኣችን ላይ enter ስንለው ከዚህ እስከዚህ ያለውን ደምሮ ይህን ድምር ያስቀምጥልናል ማለት ነው። ከዛ average ኡንም ለመስራት፣ አማካኙን ለመስራት equal to ከዛ በኋላ average ከዛ እንከፍታለን። ከስንት ከይሄ ምን ላይ ነው የሚገኘው? F3፣ ከ F3 ከዛ colon እስከ ስንት? F7 ድረስ ማለት ነው። F7 ከዛ እንዘጋዋለን ማለት ነው። ዘግተነው enter ስንለው average ኡን ያመጣልናል ማለት ነው። Average ስንሰራ ምንድን ነው የሚያደርግልን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ይሄን በሙሉ ይደምረውና ለአምስት ሲካፈል ይሄ ይመጣል ማለት ነው። Count ደግሞ ቁጥሩን ምን ያህል እዚህ ጋር ያለው data ብዛት ምን ያህል ነው፣ ምን ያህል ነው እዚህ ጋር የተጻፉት ብዛቱ HP laptop፣ flash disk፣ hard disk፣ desktop፣ TV 43 ኢንች አጠቃላይ እዚህ ጋር በዝርዝር ስንት ነው ብሎ ለማወቅ ነው። Equal to count ከዛን ከፍትና ከስንት እስከ ስንት? ከ F3 እስከ F7 ድረስ ማለት ነው። እስከዚህ ድረስ ስለሆነ እንዲያርገ ነው ዘግተነው enter ስንለው አምስት ነው ማለት ነው። አጠቃላይ ዝርዝሩ HP laptop አንድ፣ flash disk ሁለት፣ hard disk ሶስት፣ desktop ኮምፒውተር አራት፣ ቲቪ 43 ኢንች አምስት ይሆናል ማለት ነው። አምስት ዝርዝር አለ ማለት ነው። ከዛ ደግሞ minimum ኡ መስራት ከፈለግን equal to minimum ከዛ minimum ከዚህ ውስጥ አነስተኛ ዋጋ ያለውን ለማወቅ ከይሄኛው ምን ላይ ነው ያለው? F3 ላይ ነው። F3 ከዛ colon እስከ ስንት? F7 ድረስ ማለት ነው። ስለዚህ F7 ከዛ ስንዘጋው ዘግተነው enter ስንለው ከአምስት ከእነዚህ ውስጥ 4800 ያለው 4800 አነስተኛ ዋጋ ነው ማለት ነው። 595 ሺህ አለ፣ 4800 አለ፣ 36 ሺህ አለ፣ 495 ሺህ አለ፣ 120 ሺህ ብር አለ። ከነዚህ ውስጥ minimum ዋጋው ስንት ነው? 4800 ማለት ነው። Maximum ኡንም equal to maximum of ከዚህ ውስጥ maximum ዋጋ ያለውን መስራት ከፈለግን ከየት ነው? ከ F3 colon እስከ F ስንት? F7 ድረስ ማለት ነው። እስከ F7 ድረስ። ከዛ ይህን ዘግተን ነው enter ስንለው maximum ዋጋ እዚህ ውስጥ maximum ድምር ያለው ምን ላይ ነው? የትኛው ነው? ይሄ ነው፣ 595 ሺህ ማለት ነው ትልቁ ዋጋ። በዚህ መልኩ መስራት እንችላለን ማለት ነው። ስለዚህ መሰረታዊ የሆነ Microsoft Excel ን ለመጀመሪያ ጊዜ ለመጀመር እነዚህ መሰረት ስለሚሆኑ በዚህ መልኩ መጠቀም ትችላላችሁ። ስለዚህ ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስቀምጡልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።